በምሕረቱ የጎበኘን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ምጽዋት ምንድነው? ሰው ከድካሙ፣ ሰው ከወዙ ወጥቶ ወርዶ ካገኘው ላይ አበድሬ እቀበላለሁ ሳይል የዕለት ጉርስ የዓመት ልብስ ለሌላቸው የሚፈጽመው የርኅራሄ ስራ ምጽዋት ነው የሚባለው። እደግመዋለሁ። እያንዳንዱ ቃላት ምክንያት አለው። በየትምህርቱ አነሳቸዋለሁ። ሰው ከድካሙና ከወዙ ይኸውም ወጥቶ ወርዶ ካገኘው አበድሬ እቀበላለሁ ሳይል የዕለት ጉርሳቸውን የዓመት ልብሳቸውን ለሌላቸው ሰዎች የሚፈጽመው የርኅራሄ ሥራ ምጽዋት ነው የሚባለው። ይሄውም መስጠት ነው። የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ የተቸገረውን ሁሉ መርዳት። የተወደዳችሁ ኦርቶዶክሳውያን፣ በርኅራሄ እግዚአብሔርን መምሰል የምንማርባት፣ እግዚአብሔርን በመምሰል የምንኖርባት ሕይወት ምጽዋት ናት። እግዚአብሔር ሩህሩህ ነው። ችግረኞች ለሆነው ለኛ ሁሌ ይሰጠናል። ምንም ለሌለን ለኛ ሁሌ ይለግሰናል። ፀሐይን ያወጣልናል፣ ምግባችንን ያበስለዋል። ዝናብን ይሰጠናል፣ ምግባችንን ያበቅልልናል። ነፋሳቱን ይሰጠናል፣ በገለባ ይለይልናል። ሁሌ እግዚአብሔር በመስጠት ሩሩህ እንደሆነ እኛም እግዚአብሔርን የምንመስልባት የርኅራኄ ስራችን ምጽዋት ናት። ሊቃውንት ምን ይላሉ? ምጽዋት ለተቸገሩ ሰዎች የምንረዳባት የርኅራኄ ስራ እግዚአብሔር ከርሰ ነዳያንን መቅደስ አድርጎ የሚቀበላት መባ ወይም ስጦታ ናት ይላሉ። ከርሰ ነዳያን ማለት የድሆችን ሆድ መቅደስ አድርጎ የሚቀበላት ስጦታ ምጽዋት ናት። በባለጸጎች አድሮ እግዚአብሔር ይሰጣል። በድሆች ሆድ አድሮ ደግሞ እግዚአብሔር ይቀበላል። እቺ ከርሰ ነዳያንን የነዳያንን ሆድ ቤተ መቅደስ አድርጎ የሚቀበላት ስጦታ ምጽዋት ናት ይላሉ አባቶቻችን። በነባቢት መቅደስ፣ በምትናገር መቅደስ፣ በድሆች ሆድ ውስጥ ለእግዚአብሔር የምትቀርብ ተቀባይነት ያላት ልዩ ቁርባን ናት ብለው ያብራራሉ አባቶቻችን። ድሆችን የሚያበላ እግዚአብሔር የድሆችን ሆድ መቅደስ አድርጎ የሚቀበልለት ቁርባን ናት ማለት ነው ወገኖች። አንድ ሊቅ ምን ይላል? እንዲህ ይላል፣ የክርስቶስ እውነተኛ መቅደስ የአማኙ ነፍስ ናት። ልብስም እንስጠው እናስጊጠው፣ ስጦታም አንንፈገው፣ በእርሱ ጌታን እንኳን ደህና መጣህ እንበለው ይላል። ልብ በሉ። ክርስቶስን እንኳን ደህና መጣህ ብሎ ክርስቶስን ማግኘት የሚፈልግ ሰው የአማኙ ነፍስ እውነተኛ መቅደስ ናት ይልና ብናለብሰው፣ ብናስጌጠው፣ ብናጠግበው፣ ወዛም ብናደርገው ክርስቶስን በዚች ምስኪን መቅደስ በድሆች ውስጥ እንኳን ደህና መጣህ እንለዋለን ነው የሚለው። የተወደዳችሁ ክርስቲያኖች፣ ይህንን ያለው ሊቁ ለምን ይመስላችኋል? ከነዚህ ከታናናሾቹ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ብሏል ጌታ በወንጌል ማቴዎስ ወንጌል ምዕራፍ 25 ቁጥር 45 ላይ። ክርስቲያኖች በእውነት ለክርስቶስ ማድረግ ትፈልጋላችሁ? ለክርስቶስ ማድረግ ከፈለጋችሁ የሚበሉት ለሌላቸው፣ የሚጠጡት ለሌላቸው፣ የሚጠለሉበት ለሌላቸው፣ የሚያርፉበት ለሌላቸው ከነዚህ ከታናናሾቹ ለአንዱ ስታደርጉ ለክርስቶስ ታደርጋላችሁ። ምጽዋት ማለት ከክርስቶስ ተቀበለ ለክርስቶስ የምንሰጣት አስደናቂ ስጦታ ናት ወገኖቼ። ለክርስቶስ ምርጡን ስጦታ መስጠት እወዳለሁ የሚል ታናናሽ ለሚባሉ በዓለም ፊት ምንም እንደሌላቸው ለሚቆጠሩት ለእነሱ ማድረግ በክርስትና ሕይወት ውስጥ ለክርስቶስ ማድረግ ነው ወገኖች። መልክዓ ኤዶም መጽሐፋችን ከበጎ ስራ ሁሉ መስጠት ይበልጣል ይላል። ዛሬ የምትማሩት ከበጎ ስራ ሁሉ ስለሚበልጠው ምግባር ነው። እሱም መስጠት። ከሁሉ ስራ የሚበልጠው መስጠት ነው ወገኖቼ። ለምን መሰላችሁ? እኔና እናንተ እንኳን የዳንነው በስጦታ እኮ ነው። የተወደደ አብ ልጁን ሰጠ፣ ልጁ ራሱን ሰጠ። የዳነው በስጦታ ነው። የምንድነውም በስጦታ ነው። ለዚህ ነው ከበጎ ስራ ሁሉ የሚበልጠው መስጠት ነው። ምናልባት ይሄ ትምህርት ብዙዎች ቀለል አድርገው ያዩታል። ትምህርት እንደተማርንም አንቆጥረውም። እጅግ የሚገርማችሁ ግን የቤተ ክርስቲያን የመጨረሻው የምግባር ትምህርቷ ስጦታ ነው፣ ምጽዋት። የሚበልጠው ትምህርት ይሄ ነው። ታስታውሳላችሁ፣ ጌታ በመጨረሻው ቀን ምን ዘመራችሁ? እንዴት ሱባኤ ያዛችሁ? ምን አይነት ጸሎት ጸለያችሁ? አይደለም ጥያቄው። ብራብ አብልታችሁኛል ወይ? የሚበልጥ ምግባር እኮ ስለሆነ ነው። ብታረዝ አልብሳችሁኛል ወይ? እንግዳ ብሆን ተቀብላችሁኛል ወይ? ለዚህ ነው በመጨረሻው ሰዓት ክርስቶስ ከኔና ከእናንተ ጋር የሚነጋገረው ይቺን መስጠት ነው። ለዚህ ነው ከስጦታ ሁሉ፣ ከትምህርት ሁሉ፣ ከበጎ ምግባር ሁሉ የምትበልጠው ምጽዋት ናት፣ መስጠት ናት። ክርስቲያኖች፣ እንደውም ሊቁ ዮሐንስ አፈወርቅ ምን ይላል መሰላችሁ? ተአምራት ከመስራት ይላል ምጽዋት ትበልጣለች ይላል። ተአምራት ስትሰሩ እናንተ ከእግዚአብሔር ትቀበላላችሁ፣ እናንተ ከእግዚአብሔር ትበደራላችሁ። ተአምራት ስትሰሩ፣ ስጦታ ስትሰጡ፣ ምጽዋት ስታደርጉ ግን ለእግዚአብሔር ታበድራላችሁ ይላል። እንዴት እንደምትበልጥ ተመልከቱ። ለዚህ ነው ይሄ ትምህርት ሁል ጊዜ በቤተ ክርስቲያን የሚሰጠው። ኦርቶዶክሳውያን ምጽዋት ስጦታ ማለት ድሆች ለባለጸጋው ለእግዚአብሔር የሚያበድሩት ስጦታ ማለት ነው።
እግዚአብሔርን ማበደር የሚፈልጉ ድሆች እኛ ነን። ባለጸጋው እግዚአብሔር ነው። ለባለጸጋ የሚያበድር ድሃ ያለው በምጽዋት ውስጥ ነው ወገኖቼ። ምጽዋት ለእግዚአብሔር ማበደር ነው። ለእግዚአብሔር ማበደር ከፈለጋችሁ ለድሃ ትሰጣላችሁ፣ ለቸገረው ትደርሳላችሁ፣ ለጎደለው ትሞላላችሁ፣ እርቃን ለወጣው ታለብሳላችሁ። ስራችሁ ሁሉ ይሄ ይሆናል። ቅድም እንዳልኳችሁ የመዳናችን መንገድ ይሆናል። ለእግዚአብሔር ማበደር የሚፈልግ ክርስቲያን ታናናሾችን ሁሌ ይጎበኛል። መጽሐፍ ቅዱስ እንዲህ ይላል፣ ምሳሌ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። ለድሃ ቸርነትን ካደረጋችሁ ለእግዚአብሔር አበደራችሁ። ለእግዚአብሔር ስታበድሩ እጥፍ አድርጎ ይመልስላችኋል፣ በጎነቱንም መልሶ ይከፍለዋል ይላል። ምጽዋት ምንድናት ካላችሁ ድሆች ለእግዚአብሔር የሚያበድሯት የሚያስቀምጧት ሀብት ናት። ክርስትና ውስጥ ያለ ለባለጸጋ የሚያበድር ድሃ ነው ያለው ወገኖች። ድሆች ነን። ጥቂት ነገር በማድረጋችን በምጽዋት ግን ብዙ ነገር የምንሰበስብ ነን ወገኖቼ። አንድ የእግዚአብሔር ቃል ጨምሬ ላንብብላችሁ። ቀስ ምለው ትምህርት ስለሆነ ነው። የሉቃስ ወንጌል ምዕራፍ 14 ቁጥር 12 እንዲህ ይላል፣ ግብዣ ባደረግ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። አየህ እንዴት ማበደር እንዳለ። ምዕመናን ሰርጎቻችሁ፣ የልደት ቀናችሁ፣ የዝክር በዓላቶቻችንን፣ የቤተ ክርስቲያን በዓላቶቻችንን፣ ምርቃቶቻችንን፣ ሙት ዓመቶቻችንን እስኪ ተመልከቷቸው። ግብዣ ባደረጋችሁ ጊዜ ማንን ነው የምንጠራው? እንደ ወንጌል ቃል እውነት ጉንድሾችን፣ እውነት ድሆችን፣ እውነት አንካሶችን፣ እውነት ዕውሮችን፣ እውነት ምንም ነገር የሌላቸውን ነው የምንጠራው። የፊት ወንበሩ የሚለቀቀው ለእነሱ ነው። ከሰራችሁት ላይ እፍታውን የሚቀምሱት እነሱ ናቸው። ይህንን አልሄድበትም፣ እናንተ መርምሩት። ግን የእግዚአብሔር ቃል ምን ይላል? እነዚህን ከጠራ ለአንተ የሚመልሱት የላቸውምና በእነሱ ፋንታ እግዚአብሔር በዕለተ ትንሣኤ ይመልስልሃል። ለባለጸጋው ማበደር ማለት ይሄ ነው። ክርስቲያኖች፣ የተወደዳችሁ ክርስቲያኖች፣ ምጽዋት ምንድናት ካላችሁ ሆይ ሌላ ነጥብ ላንሳላችሁ። ሀብትን ብልና ዝገት በማያጠፉ ሌቦች አጥሩን ጥሰው ግድግዳ ምሰው ጉድጓድ ቆፍረው ግንብ አፍርሰው በማይወስዱበት ስፍራ ህልፈት ጥፋት በሌለበት በሰማያዊ መዝገብ ሀብትን ማስመዝገብ ነው። ከባንክ አክሲዮን በላይ ነው። ከመድህን ኢንሹራንስ በላይ ነው። በሰማይ መዝገብ መጻፍ ነው። ሌባ የማይሰርቀው፣ መቃጠል የማያጠፋው ሀብትን ማስቀመጥ ነው። ምጽዋት ማለት ይሄ ነው። ሀብታችሁን ወደ ሰማይ መላክ ነው። ንብረታችሁን ለዘላለም ማቆየት ነው ወገኖቼ። ከስጋቶች ሁሉ ነፃ መሆን ነው ወገኖቼ። እንደውም አንድ ሊቅ ምን ይላል? ሀብትህን ከፈለግከው ንብረትህን ከፈለግከው ይላል በድሆች ሆድ ውስጥ በድሆች እርቃን ላይ ወደ ሰማይ ላከው ይላል። ወደ ሰማይ። የተወደዳችሁ ክርስቲያኖች ይህቺ ምንኛ አስደናቂ ሕይወት ትሆን ወገኖቼ! ወደ ሰማይ መላክ። ምጽዋት የሰማይ ማቆያ ሀብት ናት።
ምጽዋት ለባለጸጋው ለእግዚአብሔር የምናበድራት ብድር ናት። ምጽዋት በትንሣኤ የምትመለስልን ሀብት ናት። ሌላስ ስለ ምጽዋት ምን ሊባል ይችላል ካላችሁኝ፣ አንድ አስደናቂ ነገር ደግሞ ልጨምርላችሁ። የእግዚአብሔር ቃል እንዲህ ይላል። ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር ይላል። ስርየተ ኃጢአት የምታሰጥናት ምጽዋት። ኃጢአትህን በደልህን ለድሆች በመመጽወት አስቀር ይላል እግዚአብሔር ቃል። ኃጢአትን የምታስቀር በደልን የምታስፍቅ ናት። ማር ይስሐቅ ምን ይላል? ነዳያንን ውደድ፣ እነርሱን ስለወደድክ የልዑል እግዚአብሔርን ይቅርታውን ታገኛለህ ይላል። ይቅርታ ትፈልጋላችሁ? ሽታቸውን አትጥሏቸው፣ አትሽሿቸው፣ በር አትዝጉባቸው፣ ማዕዳችሁንም አታንሱባቸው፣ ኪሳችሁ ላይ ያለውንም አትደብቋቸው። ጥቂት ጥቂት አካፍሏቸው። እነሱን ስለወደድክ የልዑል እግዚአብሔርን ይላል፣ የልዑል እግዚአብሔርን ይቅርታውን ታገኛለህ ይላል። ይቅርታውን ማግኘት የማይፈልግ ማን ነው? በደሉን ማስተስረይ የማይፈልግ ማን ነው? ስለዚህ በምጽዋት ይቅርታ፣ በምጽዋት ስርየተ ኃጢአት፣ በምጽዋት የእግዚአብሔር ምሕረት ይገኛል። ምዕመናን፣ ሌላስ ምንድናት ምጽዋት ካላችሁኝ፣ ትእዛዝ እግዚአብሔር ናት ወገኖቼ። እግዚአብሔር አዞናል እንድንመጸውት። ወንጌል ፍጽምት የሆነችው ሐዲስ ኪዳን ስለ ማካፈል ነው የምታስተምረው። አካፍሉ ነው የምትለው። ማካፈልን አትርሱ ነው የምትለው። ምዕመናን፣ እግዚአብሔር ካዘዘን ትእዛዛት አንዱ ማካፈል ነው። አንድ እግዚአብሔር ቃል ላንብብላችሁ። ድሆች ከምድሪቱ አያልቁምና፣ ስለዚህ እኔ በሀገርህ ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝዣለሁ ይላል። አለመመጽወት ትእዛዝ እግዚአብሔርን ማፍረስ ነው። አለመስጠት በእግዚአብሔር ትእዛዝ ላይ ማመፅ ነው ወገኖቼ። አራተኛ ምጽዋት ምንድናት ካላችሁ ትእዛዝ እግዚአብሔር መፈጸም ማለት ናት። እግዚአብሔር ደግሞ የሚወደው እግዚአብሔር ምን ደስ ይለዋል ካላችሁ እሺ ብሎ ትእዛዙን የሚፈጽመው ሰው ይወዳል። እግዚአብሔር የእግዚአብሔርን ቃል በመስማት ደስ እንደሚለው በምን ደስ ይለዋል ይላል። እግዚአብሔርን ማስደሰት ትፈልጋላችሁ? እንግዲያውስ የእግዚአብሔርን ቃል ስሙ። ከእግዚአብሔር ቃላት ደግሞ አንዱ እንዲህ ነው፣ አዝዤሃለሁ። ምን? እጅህን ለድሆች ትከፍታለህ ብዬ አዝዤሃለሁ። ምክንያቱም ድሆች ከምድሪቱ አያልቁምና። እጆቻችሁን ግጥም አድርጋችሁ ይዛችሁ አይደለም ከፍታችሁ፣ ኪሳችሁን ሰፍታችሁ አይደለም ከፍታችሁ፣ ደጃችሁን ዘግታችሁ አይደለም ከፍታችሁ፣ ማዕዳችሁን ዘግታችሁ አይደለም ከፍታችሁ። ትእዛዝ እግዚአብሔር ነው። ብትወዱኝስ ትእዛዜን ጠብቁ። ይህን ትእዛዝ መጠበቅ እግዚአብሔር ለዚህ ነው እግዚአብሔርን ከወደድከው ይሄን አድርገው። እግዚአብሔርን ማክበር የሚፈልግ የተወደዳችሁ ክርስቲያኖች፣ በሁሉ ነገር ክርስቲያን እግዚአብሔርን እያከበረ ነው የሚለው። በሁሉ ነገር በምግባችን እናከብረዋለን፣ በልብሳችን እግዚአብሔርን እናከብረዋለን፣ በንግግራችን እግዚአብሔር እናከብረዋለን። ሌላስ እግዚአብሔርን በምን እናከብረዋለን ካላችሁኝ በሀብታችን እግዚአብሔር እናከብረዋለን። በምን አካፍለን። ስለ ምጽዋት በጣም ጥልቅ ሕይወት ክርስቲያናዊ ሕይወት ነው ያለው በውስጡ። ስርየተ ኃጢአት ማግኘት፣ ለባለጸጋው ለእግዚአብሔር ማበደር፣ እግዚአብሔርን በሀብት ማክበር፣ ወደ ሰማይ ሀብትን መላክ፣ ለእግዚአብሔር በድሆች ሆድ ውስጥ መቅደስ መባ መስጠት ብቻ እንዳይመስላችሁ። አንድ ሌላ አስደናቂ ቁም ነገር ደግሞ ልተርክላችሁ። ምጽዋት ጸጋ መሆኗን የምታውቁት እንዲህ ይላል የእግዚአብሔር ቃል፣ ከችግርና ከመከራ ታድናለች ምጽዋት። መከራ አለብን፣ ችግር አለብን። አንዱ የመዳናችን መንገድ ምን እንደሆነ ታውቃላችሁ? መስጠት ነው። እጅን መክፈት፣ ከድሆች ጋር ተካፍሎ መኖር ነው። የእግዚአብሔር ቃል እንዲህ ይላል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። መዝሙር 40 ቁጥር 1። ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። በክፉ ቀን ደረስክለት አይደል? እግዚአብሔር በክፉ ቀን ይደርስልሃል። በመከራውና በጭንቁ ረዳኸው አይደል? እግዚአብሔር በጭንቅህና በመከራ ይረዳሃል። ለአንድ ምስኪን በተሸነቆረው በኩል ቆምክለት አይደል? እግዚአብሔር በተሰበርክ ጊዜ ይቆምልሃል። ምንጣፍህን ያነጥፍልሃል፣ ኃይልን ይሰጥሃል፣ ያድስሃል፣ መከራውን ያቀልልሃል። እግዚአብሔር በክፉ ቀን ይደርስልሃል። ምን አይነት ናት እቺ? ለችግረኛና ለምስኪን ካሰብክ እግዚአብሔር ላንተ ያስባል። መጽሐፈ ሲራክ ምዕራፍ 29 ቁጥር 12 እንዲህ ይላል። ትምህርት ስለሆነ ጥቅሶቹንም ቀስ ብዬ አነባለሁ፣ ማታ ገብታችሁ እንድታጠኑት። እንዲህ ይላል መጽሐፈ ሲራክ ምዕራፍ 29 ቁጥር 12፣ ምጽዋትን በድሆች ቤት አድልባት፣ እርሷ ትሻላለች፣ ከመከራህም ሁሉ አንተን ማዳን ትችላለች። ከመከራ መዳን የሚፈልግ ዛሬ በመከራ ውስጥ ያሉትን ነዳያን ሊያስብ ይገባል። መተሳሰብ እግዚአብሔር እንዲያስበን ያደርገዋል። በመከራ ውስጥ እያለ እግዚአብሔር ያድንሃል። ምክንያቱም በመከራዎች ውስጥ ያሉትን አድንሃላ። ምጽዋት ምንድን ናት? በገንዘባችን እግዚአብሔርን ለማምለክ የምናደርጋት መማለል ጭምር ናት ወገኖች። አንዳንዶች ስለ ምጽዋት፣ ስለ ጾም ምናምን፣ ስለ ጸሎት ሊንቁን ይሞክራሉ። እኛ ስጋችንን፣ ነፍሳችንን፣ ሀብታችንን ስለ መገዛት ነው የምናወራው። ባጭሩ የእግዚአብሔር ጸጋ ናት። እንዳልኳችሁ ከበጎ ምግባር ሁሉ የምትበልጥ ምግባር ናት። ሺህ ጊዜ ቆራቢዎች፣ ሺህ ጊዜ ጉባኤ ተከታታዮች ብንሆን በጎ ምግባር ይኸው መስጠት ከሌለ እግዚአብሔርን አናገኘው። አንተ እምነት አለኝ የምትል ስራ ግን የሌለ ሰው ብትሆን እምነት ምን ይጠቅምሃል አይደል ያለው። ራቁቴን ነኝ አልብሰኝ ቢሉ ሙቁ፣ ርቦናል አድነን አጥግበን ቢሉ ጥገቡ እያልክ ብትነግራቸው የሚያስፈልጋቸውን ግን ባትሰጣቸው እምነትህ ምን ይረባሃል ነው የሚለው። እዚህ መሰብሰባችን ሁሉ ከንቱ ነው። ለዚህ ነው የምትበልጥ ጸጋ ናት ያሉት አባቶቻችን። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። የጽድቅ መንገዳችን ናት። በርዶኛል አልብሰኝ ሲል ሙቅ ብትለው ይልቅ የሚያስፈልገውን ካልሰጠኸው ካለ በኋላ ነው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። የጽድቅ መንገዳችን እቺ ናት። ግን ችላ ያልናት። ስንቶች ተርበዋል፣ ስንቶች ተጠምተዋል፣ ስንቶች ደግሞ አጭቀናል። ማካፈል እምቢ ብለናል። ጥቂት ጥቂት መስጠት እንኳን አቃትን። ጥርቅም አድርገን ገንዘቡን ዘግተንበት ማታ ማታ እያየነው ነዋሪዎች ብቻ ሆነናል። የተወደዳችሁ ክርስቲያኖች በጥንቷ ቤተ ክርስቲያን ምን ይደረግ እንደነበር ልንገራችሁ። በዕለተ ሰንበት ሁል ጊዜ ገንዘብ ይዋጣ ነበር። ገንዘብ የሚዋጣው ለምን እንደሆነ ታውቃላችሁ? ለድሆች ነበር የሚዋጣው፣ ድሆች እንዳይኖሩ። አሁን በአብያተ ክርስቲያን በምዕመናን ዘንድ፣ በጎረቤት ዘንድ፣ በንስሐ አባት ዘንድ አንዱ ሊሰራው የሚገባው ለድሆች የሚገባ ገንዘብ ማዋጣት ያስፈልገናል። አንድ ድሃ አለህ ቤት የምትረዳው፣ በወር አንድ የምታጠግበው፣ ጥቂት የምታካፍለው አለ። ይቅርታ አድርጉልኝ። ጽድቅ ታዲያ የት አለች?
ወንጌል ታዲያ የታለች? መማር ታዲያ የታለች? ጉባኤ ታዲያ የታለች? አንዳንዴ ውሸታሞች ነን እንዴ! ምጽዋት ምንድናት? ከላይ ያለው ሁሉ ናት። ሁለተኛ ነጥብ፣ ምጽዋት አንዳንድ ጊዜ ከመባ፣ ከአስራት፣ ከበኩራት፣ ከቀዳማያት፣ ከስዕለት ጋር ይመሳሰልብንና አንዳንዴ ይምታታብናል። እሷን ባጭሩ ምንድናት ምጽዋት በሚለው ንዑስ ርዕስ እቺ ነጥብ ላንሳላችሁ። እዩ፣ አስራት፣ በኩራት፣ ቀዳማያት፣ መባ፣ ስለት የሚሉትን ኦርቶዶክሳውያን መጀመሪያ ማወቅ አለብን። ከዛ ወደ ምጽዋት እመጣለሁ። እዩ፣ አስራት የሚባለው ካገኘ ነው፣ እግዚአብሔር ከሰጠን ሀብት ካገኘ ነው። ከአስሩ አንድ እጅ የእግዚአብሔር ነው፣ የኛ አይደለም። 10 ብር ከሆነ ደሞዛችን አንዱ ብር የማን ነው? የእግዚአብሔር ነው። 100 ብር ከሆነ አስሩ ብር የማን ነው? 1000 ብር ከሆነ 100 ብር የማን ነው? ይህ የእግዚአብሔር ትእዛዛት ነው። ሰፊ ትምህርት አለው። ይሄ ትምህርት በቅጡ መሰጠት አለበት። በየአውደ ምሕረቱ ዣንጥላ እየተዘቀዘቀ በአቦ በሞቴ በሳንቃው ደረቴ በመከዳው ጡቴ ታቦት አክብረን እንደዚህ መለመን የለብን። ግዴታችንን መወጣት አለብን። አስራት እሱ ነው። አንዱ እጅ አስረኛው ስፍር እሱ አስራት ይባላል። በኩራት የሚባለው ደግሞ ምንድን ነው ካላችሁ ከእንስሳ መጀመሪያ የሚገኘው በኩራት ይባላል። ቀዳማያት የሚባለው ደግሞ ምንድን ነው? ገበሬ መኸር ሲሰበስብ ከእርሻው ላይ የመጀመሪያው ስፍር እሱ የእግዚአብሔር ነው። በኩራት፣ ቀዳማያት የሚባሉት እነዚህ ናቸው። ሌላ መነሳት ያለብን እነዚህ አስራት፣ በኩራት፣ ቀዳማያት የሚባሉት እነዚህ ለእግዚአብሔር ቤተ መቅደስ እና ለቤተ መቅደሱ አገልግሎት ለካህናት የሚሰጥ ነው። የተወደዳችሁ ክርስቲያኖች፣ ለመንፈሳዊና ለማህበራዊ አገልግሎት የሚውል ነው። የምትሰጡት አስራት ለእግዚአብሔር ቤተ መቅደስ ነው፣ ለካህናት የሚሰጥ። ለእግዚአብሔር ትሰጣላችሁ፣ ለእግዚአብሔር ነው የምትሰጡት። አያርሱ፣ አይቆፍሩ፣ አይወጡ፣ አይወርዱ፣ ምን ይብሉ? ደግሞ ጀመራቸው ይባላል። ነፍገህ ስታበቃ፣ ቆልፈህበት ስታበቃ፣ የእግዚአብሔርን ጭርግድ አድርገህ በልተህ ስታበቃ፣ እዚህ ደግሞ በነገር ትበላዋለህ። ከየት ያምጣ? ለእስራኤል ርስት ሲያከፋፍል ለካህናት እኮ ርስት ያልሰጠው እግዚአብሔር ርስታቸው ስለሆነ ነው። አስራት በኩራታቸውን ያወጣሉ፣ እግዚአብሔር ከዛ ይመግባቸዋል። ካህኑም ራሱ የአስራት አስራት እንዲያወጣ ታዟል። ለቤተ መቅደስ አገልግሎት ነው የሚውለው አስራት። አንዳንዴ ይህንን አስራት ለነዳያን እያነሱ የሚሰጡ አሉ፣ ለሌላ ጉዳይ የሚያውሉ ስህተት ነው፣ አይደረግም። አስራት ግዴታ ነው፣ ግዴታ ነው፣ ሕግ ነው፣ ግዴታ ነው። ኦሪት ዘሌዋውያን ምዕራፍ 27ን ተመልከቱ። መባ የሚባለው ደግሞ ስጦታ ነው። ከአስሩ አንድ እጁ ተቀንሶ ከሚተርፈው የሚሰጥ ስጦታ ነው መባ። ለቤተ ክርስቲያን የምታመጡት የተለያየ ስጦታ እሱ መባ ነው የሚባለው። ከዘጠኙ እጅ ላይ ነው ግን አንዱ አስራት ተነስቶለት ከቀሪው ከዘጠኙ እጅ ላይ ነው መባ ግን የሚሰጥ ስጦታ ነው የምታመጡት። ካባ በሉት፣ መብራት በሉት፣ ጧፍ በሉት፣ ዕጣን በሉት፣ የፈለጋችሁትን ስጦታ ለምን ቤት አታመጡ? እነዚህ ስጦታዎች ናቸው። እነዚህ ከአስራት የሚመደቡ ከምጽዋት የሚቆጠሩ አይደሉም። መባ ነው የሚባለው። የትኛውም መባ ግን እንዳትረሱ፣ ከአስራት ተቀንሶ ካለው ዘጠኙ እጅ የሚወጣ ነው። እሱ ስለት ምንድን ነው? ይህን ብታደርግልኝ ይህን አደርግልሃለሁ ብሎ ቃል ኪዳን የምንገባበት ነው። ስለት ደግሞ የእግዚአብሔር ቃል እንዲህ ይላል፣ ሰው በራሱ ወይም በልጁ ወይም በገንዘቡ ስዕለቱን ለመፈጸም በሕግ ከፈጣሪው ጋር የገባው ቃል ኪዳን ነው ይላል ፍትሐ ነገሥታችን። ቃል ኪዳን የምንገባው ነው። ስለት ማለት ይሄን ብታደርግልኝ ይሄን አደርግልሃለሁ፣ እሱ ስለት ነው። በአስራት የምንገላገለው በመባ የምናወጣው አይደለም። ቃል ኪዳን የገባንለትን የምናደርገው ነው እሱ። ልዩነታቸው ታዲያ ከምጽዋት ጋር ምንድን ነው? አስራት ልብ በሉ ልድገመው፣ ካገኘ ነው ከአስሩ አንድ እጅ የእግዚአብሔር ነው፣ እሱ ግዴታ ነው። ከአስሩ አንድ ቅድም ያልኳችሁ። ምጽዋትስ አስራቱ ተቀንሶ ከዘጠኙ እጅ ለድሆች የሚሰጥ ትሩፋት ነው እሱ። ያኛው ግዴታ ነው የትሩፋት። የአስራቱ ተቀንሶ ሌላስ አስራት መጠኑ የታወቀና የተገደበ ነው፣ አንድ እጅ ነው። ምጽዋት ግን እንደ አቅም ነው። መጠኑና ልኩ ያልተገደበ ነው። እንደኛ አቅም ነው የሚወሰነው። እንደኛ ፍቅርና ርህራሄ መንፈሳዊ አቅም ስጋዊ አቅም ነው የሚወሰነው። አስራት በግልጥ ለእግዚአብሔር ቤተ መቅደስ የሚሰጥ ነው። በግልጽ ነው የሚሰጠው። የሚጨበጨብም አይደለም፣ እልል የሚባልም አይደለም። አሁን ነው እንጂ የለመድነው ሕግ ነው። በግልጽ ነው የሚሰጥ። ምጽዋት እስካላችሁኝ በስውር የሚፈጸም ነው። አስራት የእግዚአብሔር ነውና በእግዚአብሔር ገንዘብ ማዘዝ አንችልም። አንዳንዱ እኔ እንደዚህ አደርጋለሁ፣ እኔ እንደዚህ አደርጋለሁ፣ በእግዚአብሔር ገንዘብ ላይ አዛዥ ሆኖ ይቀመጣል። ማን አለ አዛዥ? ማን አደረገ? የእግዚአብሔር ገንዘብ እኮ የእግዚአብሔር ገንዘብ ነው። ምጽዋት ግን የተረፈ ነው፣ እኛ ልናዝበት እንችላለን። አስራት ለነዳያን አይመጸወትም። ቅድም እንዳልኩ ታስታውሳላችሁ፣ ይሁዳ ድሆች እያሉ ለምን ይሄ እንደዚህ ይሆናል ብሎ ሙግት አንስቶም አልነበር? አንዳንዶች እንደዚህ አይነት አጉል ተቆርቋሪዎች ከክርስቶስ በላይ አሳቢዎች እንሆናለን። ተሽጦ ለድሆች ይሆን የለ እንዴ እንዳለው መሆን እንፈልጋለን ወገኖች። ለካህናት የሚገባው ለካህናት ነው፣ ለድሆች የሚገባው ምጽዋት ነው። አስራት አስራት ነው፣ ምጽዋት ምጽዋት ነው ወገኖች። ሁለተኛ ነጥብ አንስቻለሁ። ሶስተኛ ምጽዋት ምንድን ነው የሚለውን አንስቻለሁ። ምጽዋት ከአስራት፣ ምጽዋት ከበኩራት፣ ምጽዋት ከቀዳማት፣ ምጽዋት ከመባ፣ ምጽዋት ከስለት ምንድን ነው የሚለያት የሚለውን አንስቻለሁ። ሶስተኛ ለምጽዋት የሚቀርበው ወይም የምንመጸውተው ገንዘብ ብቻ ነውን? አሁን ይህን ሳወራ ብዙ ሰው ገንዘብ የለኝም እንዴት ልሰጥ እችላለሁ ብሎ ሊያስብ ይችላል። እየሰማችሁኝ ነው? ሶስተኛ ነጥብ የተወደዳችሁ ክርስቲያኖች፣ ሀብት የሚባለው በኪስ የሞላው፣ ሀብት የሚባለው በቦርሳ የታጨቀው፣ ሀብት የሚባለው በአካውንት የተቀመጠው ብቻ አይደለም። እና ሌላ ሀብት የሚባለው ልንመጸውተው የምንችለው ምንድን ነው? የግድ ገንዘብ አይደለም በፍጹም። ቅዱስ ዮሐንስ አፈወርቅ ምን ይላል? ያቺን በምኩራብ 2 ዲናር ሙዳየ ምጽዋት ውስጥ የከተተችውን ሴት አነሳና ቅዱስ ዮሐንስ አፈወርቅ ምን ይላል? 2 ዲናር የለህምን ብሎ ይጠይቃል። የምትመጸውተው 2 ዲናር የለህምን ይላል። ድህነትህ የቱንም ያህል ቢሆን 2 እግሮች አሉህ፣ ሕሙማንን ጎብኝበት። 2 ዓይን አለህ፣ የታሰሩትን እይበት። ቢያንስ ቢያንስ ጣሪያ አለህ፣ ቤት የሌላቸውን አስጠጋበት ይላል። የግድ የታጨቀ ገንዘብ፣ የግድ ረብጣ ብር፣ የግድ የምንበትነው ገንዘብ ላይኖረን ይችላል። ቢያንስ ቢያንስ ግን ምን አለን? ድሆችን የምናጽናናበት ቃል አለ። የምናፈቅርበት ልብ አለ። የምንጠይቅበት እግር አለ። የምናይበት ዓይን አለ። ይሄ ሁሉ እኮ ይላል ምጽዋት ነው ይላል። እንደውም ከገንዘባችን በላይ እግዚአብሔር የሰጠን ሀብት ያለው አካላችን ላይ ነው ወገኖቼ፣ ህዋሳታችን ላይ ነው። እንደውም ኦርቶዶክሳውያን በተለይ ለኛ ለኢትዮጵያውያን እነዚህን ስራዎች ተጠቅመው ፍጹም የይቅርታ የምህረት የጽድቅ እግዚአብሔርን የማበደር ምርጥ ስራ ተከፍቶልናል። ምን በማድረግ አካልን ህዋሳትን መመጽወት ይቻላል። የግድ ገንዘብ አይደለም። ይህን ትምህርት ስንማር ኬት አምጥተንለት እንድንሰጥለት ፈልጎ ነው። እኛ ራሱ የሚያበደረን እንፈልግ የለ እንዴ ባዮች ልንሆን እንችላለን። አትሳሳቱ ምዕመናን፣ አትሳሳቱ። በጉልበቱ በወዙ ቢንከባከብ፣ የድሆችን ቤት ቢያጸዳ፣ የአረጋውያንን ልብስ ቢያጥብ፣ ጉዳያቸውን ቢያስፈጽምላቸው፣ ተባቸውን አራግፎ ቢያቆርባቸው፣ ይህንን ሁሉ ተዉት። ገንዘብ ስላለ የማይደረግ እኮ ብዙ ነገር አለ። ምን ካላችሁኝ ፍቅር ቤት ሞልቷቸው የሰው ረሃብ የያዛቸው አሉ። ቁጭ ብለህ አታያቸው፣ አታጫውታቸው። መብል ሞልቷቸው የሰው ፍቅር የራባቸው አሉ። አታጠግባቸው። ምጽዋት እኮ ነው ፍቅር።
ፍቅር በኋላ እመጣበታለሁ። ገንዘብ ኖሯቸው ጆሮ የተነፈጋቸው ስንት ሰዎች አሉ። ጊዜ የሚሰጣቸው ያጡ፣ ገንዘብ ያልሰራላቸው ብዙዎች አሉ። በተለይ እንደኛ ሀገር እንዲህ አይነት ሰዎች አሉ ወገኖቼ። እፍኝ ጥሬ ሳይሆን የሚፈልጉት እፍኝ አስታዋሽ ልብ የሚፈልጉ ብዙዎች አሉ። ሰው አጥተው የታመሙ፣ የሰው ረሃብ የያዛቸው ደጃቸው እንደው ምዕመናን፣ በተለይ እህቶች፣ በተለይ እናቶች በጣም የጽድቅን ሕይወት መለማመድ ከፈለጋችሁ ጎረቤታችሁ ውስጥ አለላችሁ። የታመመ ማገላበጥ በሳምንት አንድ ቀን ተራ ብትይዙ፣ ሳህናችሁን ይዛችሁ ቀስ ብላችሁ ሹልክ ብላችሁ ሄዳችሁ ድሆችን ብታጎርሱ። አሁን ጾም ነው። ሶስት ጊዜ መብላት አይጠበቅብንም። አንድ ጊዜ ከበላን ይበቃናል። ሁለቱን ምን ታረጉታላችሁ? አስቤዛ ትጨምሩበታላችሁ። ምን አለ ምሳ ሳህን ጥቅጥቅ አድርጋችሁ ወስዳችሁ በቀን ሁለት ነዳያን እኮ መጎብኘት ማጥገብ እኮ ይሄ እንዳውም የሁል ጊዜ ስራችሁ ታረጉ ትችላላችሁ። ተስፋ አጥተው ወደ ሞት የቀረቡትን አይዞ ማለት እኮ አጽናኝ ነው። አይዞ በርታ አለንልህ ማለት እኮ ሐዘን የሰበራቸውን መጠገን እኮ ነው ወገኖች። መደመጥ ያጡትን እኮ ማከም እኮ ነው። ሰፊው ዓለም በጭንቀት ሲያምሳቸው በድብታ ምክር መለገስ እኮ ምጽዋት ነው። አንተ ምጽዋት አይነቷ ብዙ ነው፣ ብዙ። እውነት እንነጋገር ከተባለ ታላቅ የሥራ በር እኮ ተከፍቷል ኢትዮጵያ ውስጥ። ኢትዮጵያ ውስጥ ታላቅ የሥራ በር። ምዕመናን እውቀት ካለ ምን አለ ሕፃናትን ሰብስበህ tutor ብታስተምርበት ቤተ ክርስቲያን፣ ከፍለው መማር የማይችሉትን ብታስተምርበት፣ አስጠኚ አጥተው የሚወድቁትን መቅጠር የማይችሉትን ብታስጠናበት፣ የካህናትን ልጆች ሰብስበህ ብትመጸውተው፣ እውቀትህን መጽውተው፣ በቃ መጽውተው ካህናት ቢያስተምሩበት ቢሰብኩበት በሳምንት አንድ ቀን ወይ በወር አንድ ቀን መጥተው ቆመው ብቻ ከሚሄዱ በሳምንት አንድ ቀን ቤት ለቤት ምን አለ ተልእኮ ቢኖረን፣ አቤት ቤተ ክርስቲያን ስንት ሰው ታተርፍ ነበር። ስንት ሰው ግዴታ ቢሆን በሳምንት አንድ ቀን አንድ ካህን እየሄደ ቢጎበኛቸው፣ ተራ ወጥቶ ብንሄድ በር እያንኳኳን door to door ብንጎበኛቸው፣ በሐዘናቸው ከች በደስታቸው መልክ ብናስይዝ፣ ጥያቄ ካላቸው ብንመልስላቸው፣ ጉድለት ካላቸው ከሀብታም ልጃችን አምጥተን ሽንቁራቸውን ብንደፍንላቸው፣ አቤት ቤተክርስቲያን ማን ይወጣባት ነበር? የምትሰጠው ከሌለ ደግሞ ፈቃድህን ትሰጣለህ። የእግዚአብሔር ቃል ጸሎተ ቅዳሴያችን የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ይላል። ፈቃድህን የምሰጠው የለም፣ ፈቃዴ ግን መመጽወት ነው። ማካፍለው የለም፣ ልቤ ግን አካፍል አካፍል ነው የሚለኝ ይላል። ጸሎትን መስጠት፣ ፈቃድን መስጠት፣ ምኞትን መስጠት ይሄ ሁሉ ምጽዋት ነው። ምንም ነገር እንኳን ባይኖር እግዚአብሔር ቸር ነው። ለእነሱ መጸለይን አትርሳ፣ አትርሳ። ትሰጣቸው ዘንድ አንዳች ነገር ባይኖር ጹምና ስጣቸው አይደለም የሚለው፣ የሚጾመው ለመስጠት ነው ወገኖቼ። የምንጾመው ለምንድን ነው እንዴ? ለምን ነው የምንጾመው? ሶፋ ይቅርታ አድርጉልኝ። ለምንድን ነው እንዴ የምንጾመው? ምን ይላል ፍትሐ ነገሥታችን? ዳግመኛ ጿሚው የረሃብን ችግር ያውቅ ዘንድ ለተራቡትና ለሚለምኑት ይራራ ዘንድ። የምንጾመው ለመራብ ነው። ክርስቶስን ለማገልገል መራብ ነው ጾም። የሚራቡትን እንድንራራ ነው። ከዛስ እንድንመጸውት ነው። ለዚህ እኮ ነው አባቶቻችን የጠዋት ለማኝ ለማታው ለማኝ ይመጽውት ይላሉ። ጠዋት ወጥተህ ከለመንክ ለማኝ እንኳን ብትሆን ማታ ለሚለምነው ምስኪን ምንም ላላገኘው አካፍለው ነው የሚለው። ምጽዋት እንዴት ይሰጣል? ምጽዋት እንዴት ይሰጣል? አራተኛው ነጥብ፣ ምጽዋት እንዴት ይሰጣል? እንዴት ይፈጸማል? እንዴት እንፈጽመው ምጽዋትን? ምጽዋት ስጦታ ሲሰጥ የትኛውም ነገር በቤተ ክርስቲያን የማይገባ ምስጋና፣ ውዳሴ ከንቱን በመሸሽ በስውር ነው የሚፈጸመው። የትኛውም ስራ እዩኝ እዩኝ፣ ስሙኝ ስሙኝ፣ አሞግሱኝ አሞግሱኝ፣ ልታወቅ ልታወቅ የሚባል የክርስትና ስራ የለም። አደራችሁ። አሁን ሁላችንም እያጠፋን ያለው ይሄ ነው። መሞገስን መሻት፣ እውቅና መቀበልን መፈለግ። አባ ፔሟ የሚባል አንድ አባት አለ። የሆነ ሴት አመጣችና ብዙ ሀብት ሰጠችው ለምጽዋት ብላ።
አባ ፔምዋም እንዳለ እጁ ላይ እንደገባ ሙዳየ ምጽዋት ውስጥ ከተተው። ሴትዮዋ ድንግጥ አለች። አባቴ አልቆጠርከውም እኮ አለች። እንዲጨበጨብላት ፈልጋ መሰለኝ። ልጄ እግዚአብሔር ከቆጠረው አይበቃሽም አላት። የምን እሱ ልልታ ነው? ክርስቶስ ያን ሁሉ ስራ እየሰራ አትናገሩ እያለ እኛ ለምን ተናገሩልን ማለት ነው? ምን ሰርተን ነው? ምን አምጥተን ነፍሱን ለሰጠን የሆነ ነገር አመጣን ብለን ካልታወቀ ካልተጨበጨበልን እዩኝ እዩኝ። ክርስቶስ እርግጥ ብስጭታቸውንም ለማጥፋት ቢሆን ታምራት ከሰራ በኋላ ፈቀቅ ነበር የሚለው አይታይም። ስውር ነው የሚለው። ስውር በል። የእግዚአብሔር ቃል እንዲህ ይላል፣ የማይገባ ምስጋና ውዳሴን እየሸሸ በስውር መጽውት። የእግዚአብሔር ቃል እንዲህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ፣ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁ። እንግዲህ ምጽዋት ስታደርግ ግብዞች በሰው ፊት ሊከብሩ በምኩራብ በመንገድ እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋት በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ፣ በስውር የሚያይ አባትህ በግልጥ ያከብርሃል ይላል። ይሄኛው እንኳን ይሄኛውን አይወቅ፣ የቅርብ ሰው እንኳን አይወቅ። ምጽዋት ስታደርግ በጣም የቅርብ ሰው እንኳን አይወቅ፣ በስውር በስውር አንተ ራስህ እንኳን አታስታውሰው። ጻድቃን ደግ የሰሩትን ስራ እንኳን አያስታውሱትም። ጎበዝ፣ አንተ እንኳን እንዳታስታውሰው። ለገሌ ይህን አድርጌያለሁ፣ ለገሌ ይህን አድርጌያለሁ፣ ውለታው እንዳትቆጥረው፣ አትወቀው፣ እርሳው። እሱ ነው የሚያስፈልግ። በስውር ማለት ሰውረው፣ አታስበው፣ እርሳው። የምንሰውረው ከሰዎች ብቻ አይደለም፣ ከራሳችንም ጭምር ነው። ውዳሴ ከንቱን ፈልጋችሁ ጭብጨባን ሽታችሁ አደራችሁ እንዳታደርጉት። Recognition መታወቅን ፈልጋችሁ፣ አቦ አቦ ማለትን ፈልጋችሁ፣ መከበብን ፈልጋችሁ፣ መወደስን ፈልጋችሁ እንዳታደርጉት። ይህ ዋጋን ከሰው እንጂ ከእግዚአብሔር ያሳጣችኋል። ታዲያ ምን ያደርጋል? ምን ያደርጋል? ሁለተኛው የመጽዋቱ ሐሳብ ነው። የሁላችሁ ምጽዋታችንን፣ ስጦታችንን፣ ጽድቅን ደግሞ ጽድቅ አለመሆንንም የሚያደርገው ሐሳባችን ነው። ሐሳባችን ነው ስራችንን የሚቀድሰን። ምን ማለት መሰላችሁ? ምጽዋትን ምጽዋት የሚያደርገው የመጽዋቱ ሐሳብ ነው። ምን ማለት መሰላችሁ? ብዙ ሰው ቢኖርም ባይኖርም የሚመጸውት ሰው አየው አላየው ይሄ ሐሳቡ ነው። ደግሞስ ብዙ ሰው ባየኝና ባመሰገነኝ ብሎ የሚመጸውት ሰው ምጽዋቱን ከምድር ተቀብሏል። በቃ የለው። እግዚአብሔር ይወቀው ያለ ሰው ግን ይከብርበታል ነው የሚለው። ውዳሴ ከንቱን እፈልጋለሁ ብላችሁ እንዳታደርጉት። ዮሐንስ አፈወርቅን አንድ ሰው መጣ፣ ግን ውዳሴ ከንቱን እፈልጋለሁ እና ምጽዋት ማድረግ ልተው ካላችሁ ግን የዮሐንስ አፈወርቅን አንድ ቃል ጠቅሼ አልፋለሁ። አንድ ሰው መጣና ውዳሴ ከንቱን እፈልጋለሁ፣ መሞገስ እፈልጋለሁ፣ መከበር እፈልጋለሁ፣ ግን ደግሞ ምጽዋት ማድረግም እፈልጋለሁ አለው ይላል። ምጽዋቱን ልተወው ወይስ ውዳሴ ከንቱ ይቅርብ? ካልሆነ ግን ግድ የለም መጽወት ውዳሴ ከንቱንም ውሰድ አለው ይባላል። አንዳንዴ ንጹሕ ካልሆነ ልትሆን አትበሉ፣ ቀስ እያለ ንጹሕ ይሆናል። የሰማችሁ ንጹሕ ምጽዋት የሚሆነው ደካማ ምጽዋት በመመጽወት፣ ንጹሕ ጸሎት የሚገኘው ደካማ ጸሎት በመጸለይ፣ የደከሰች ጸሎት በመጸለይ ቀስ እያለ ይነጻል። ግድ የለም ውዳሴ ከንቱንም ውሰድ፣ ምጽዋቱንም መጽወት። የተራበ ይብላ፣ የተጠማ ይጠጣ። አንተም የምትፈልገው ውዳሴ ከንቱ ከሆነ ውሰድ አለው ይባላል በቤተ ክርስቲያን። ስለዚህ ደካማ ብትሆንም ቀጥሏት፣ አይዟችሁ። ከእነሱም ብትሆን ብትቀርብ ትሻላለች ከምትቀር፣ ከሚሰበር ይሰንጠር ይሉ የለ አባቶቻችን። አንድ በስውር ፈጽመው፣ ውዳሴ ከንቱን ባለመፈለግ ፈጽመው። ሰው አየኝ አላየኝ እንደው እውቅና ባገኘው ዝና ባካበት ምንም ነገር ሲሰጥ ይሄ ቃል እግዚአብሔር እንኳን ሲሰጥ ይሄ አይፈለግም፣ አይገባም፣ በፍጹም አይገባም። ሁለተኛ በትህትና መጽውተው፣ ሁለተኛ በትህትና ጽድቅ እንዲሆን ቅድም ያለውን ዋጋ ሁሉ ረብ፣ ጥቅም፣ ፋይዳ እንዲያመጣ በትህትና መጽውተው። ምክንያቱም በሀብት ላይ ተሾመሃል፣ በሀብት ላይ የሾመ እግዚአብሔር ነው። ስለዚህ በትህትና መጽውተው እኔ እንዳከፋፍልለት ነው የሰጠኝ፣ አከፋፋይ ነኝ በል በቃ። ካህኑ መቀደስ፣ ማህሌታዊ መዘመር፣ መምህሩ ማስተማር እግዚአብሔር እንደሰጠው ለአንተ ደግሞ በቃ የሆነ ነገር ሰጥቷል፣ ሀብት ሰጥቷል። አከፋፋይ እንደሆነለት ነው የኔ አይደለም ብለህ ሀብቱ የኔ አይደለም እያልክ መጽውተው፣ በትህትና መጽውተው። እንደውም ማር ይስሐቅ ምን ይላል? በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነውና ብለህ በትህትና መጽውተው ይላል። ከእርሱ የተቀበልከው ታዲያ ምን ሊያስመካ ይችላል? ቅዱስ ጳውሎስ እንዳልተቀበለ ሰው የሚያስመካን ምንድን ነው ይላል። ሁሉ የተቀበልነው ነው። በተቀበልከው ነገር መመካት አለብን። ምን ያልተቀበልከው ነገር አለ የሚያኮራ? አቤት ኩራት፣ አቤት ኩፈሳ! የኛ ባልሆነ ነገር ከአንተ የተቀበልነው ለአንተ ሰጥተንሃል ነው የሚለው መጽሐፋችን። ምድርና ሞላዋ እንኳን የእግዚአብሔር አይደለች? ከመቼ ወዲህ ነው ያንተ የሆነችው? በቃ በሀብት ላይ እግዚአብሔር ከሾመ ለብቻ እንድትጨርሰው አይደለም፣ እንድታከፋፍለው ነው። ባለጠግነት ክብር የእግዚአብሔር ነው። ነቢዩ ዳዊት እንዳለው ባለጠግነት ክብር ካንተ ዘንድ ነው፣ ሁሉም ካንተ ነው፣ ሁሉ ካንተ ነው። ማን የራሱን ይዞ የመጣ ማን አለ? ደግሞስ የራሱንስ ይዞ የሚሄድ ማን አለ? ከነጭ ከፈን በቀር የሚወስድ አለ? የኛ ሀብት እንዳልሆነ አያሳይም? ሁለተኛ በትህትና መጽውተው፣ የኛ ብቻ አይደለም የጋራችን ነው ብለህ መጽውተው፣ ስግብግብ አትሁንበት፣ አካፍለው። ታላላቅ ጸጋዎች እንኳን የኛ ብቻ አይደለም፣ የኔ ብቻ አይደለም። እቺ ፀሐይ የኔ ብቻ አይደለችም፣ የኛ አይደለች። ጨረቃስ የኛ አይደለች፣ ምድርስ የኛ አይደለች። እነዚህ ታላላቅ ጸጋዎች የኛ ከሆኑ ኪሴ ያለው የጋራችን እንዲሆን ነበር የተሰጠኝ፣ የኔ ብቻ አልነበረም ወገኖቼ። ላካፍለው ለሁሉ ልሰጥለት ነበር የተሰጠኝ። ሶስተኛ ያለ ሐዘን በደስታ ያለ ስስት በልግስና ነው የሚሰጠው ምጽዋት ስጦታ። ደግሞ አለው በትህትና ብለናል። ሶስተኛ ያለ ሐዘን በደስታ ያለ ስስት በልግስና ይሰጣል። ከሰጡ በኋላ አለመጸጸት፣ አለመቆጨት። የተወደዳችሁ ክርስቲያኖች ፍጹም በሆነ ልብ፣ ብሩህ በሆነ ዓይን፣ ለጋስ በሆነ እጅ ነው ምጽዋት የሚሰጠው። የእግዚአብሔር ቃል እንዲህ ይላል፣ በሰጠህ ጊዜ በልብህ አትጸጸት ይላል። ወይኔ ባልሰጠው፣ ጎደለብኝ፣ አለቀብኝ፣ ቀነሰብኝ እያልክ አትጸጸት። ደግሞ ሰጠው ስታበቃ እሱ ሲያምርበት እንዲህ አድርጌለት፣ ወይ ጉድ! እኛ እኮ እንዲህ የምናደርግለት የነበረ ሰው እኮ ነው ዛሬ ደረ አትበል፣ አትጸጸት። ብትመጸውተው ደስ ይበልህ። አቤቱ ለአንተ ምስጋና ይገባል ብለህ እንዲያውም እግዚአብሔርን አመስግነው፣ ሰጥተህ እንድሰጥ አድርገኸኛል አመሰግንሃለሁ በለው እንጂ አትጸጸት አደራህን። የምትሰጠው ባይኖርህም ደግሞ ደስ ይበልህ። የሚሰጥ በልግስና ይስጥ። ሮሜ መልእክት ምዕራፍ 12 ቁጥር 8 በልግስና ይስጥ፣ በስስት አይደለም፣ በልግስና ቆንጥሮ አይደለም፣ በደንብ ጠቅጥቆ ይሰጥሃል እግዚአብሔር። ሶስተኛ ያለ ሐዘን በደስታ ያለ ስስት በልግስና ይመጸወታል። አራተኛ እንዲመልስልህ ሳትጠብቅ ሰጠው፣ ብድራትን ሳትቆጥር መጽውተው። ስጦታ ብድር አይደለም፣ ምጽዋት ብድር አይደለም፣ እንዲሁ የሚሰጥ ነው። ክርስቶስ ራሱን እንዲሁ እንደሰጠን፣ እግዚአብሔር አብ ልጁን እንዲሁ እንደሰጠን፣ እንዲሁ እንደወደደ በስጦታ ውስጥ ያለው ፍቅር እንዲሁ የሚሰጥ ነው። ለሚለምን ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው ይላል። ስጥ። ሉቃስ ወንጌል ምዕራፍ 6 ቁጥር 30 እንዲመልስልህ አትጠብቀው። ምጽዋት ማለት ይችላል። ነገ ይመልስልኛል ብለህ አይደለም፣ እንዲሁ እንዲሁ ነው የሚሰጠው። አምስተኛ ሳትዘገይ ደጅ ሳታስጠና ስጠው። አቤት የኛ አቤት የኛ ምጽዋት አይጣል እኮ ምንም ነገር እኮ ደጅ ሳናስጠና መስጠት እኮ ያቅተናል። አይናቸው ቁልጭልጭ ቁልጭልጭ እያለ አቤት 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 ግፋችን፣ አቤት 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 ተኮልኩለው እኛን ሲጠብቁን አያሳዝንም? በዓል እንኳን ስናከብር አያሳዝንም? በራችን ግጥም አድርገን የዝክር ቤታችንን ዘግተን ሰንበቴ ቤታችንን ጠርቅመን ፀሐይ ላይ አስቀምጠን አቤት እግዚአብሔር ይቅር ይበለን። መቼ የኛ መዘግየት ጉዳት የሚያስከትልባቸው ብዙ ሰዎች አሉ ወገኖች፣ በጣም ብዙ ሰዎች። ለምንድን ነው ታዲያ እንደው እኛ ውስጥ ያለው ሀብት ለሌሎች ሳይበቃ ቀርቶ ነው? ምድሪቷ ለሌሎች ሳይበቃ ቀርቶ ነው? ይኸው ሰሞኑን እንኳን ስንት ኢትዮጵያውያን ናቸው ባህር ሻርክ የበላቸው። ስራ ጠፍቶ ነው አይደለም፣ ፍትሐዊነት ጠፍቶ። ለድሆች በጎ መስራት ችላ አትበል። በእጅህ እንዳለ መጠን ሰጥተህ እርዳው እንጂ ዛሬ ሂድ ነገ እሰጥሃለሁና ተመለስ አትበለው። መስጠቱ ሲቻልህ ማግስት የምትወልደውን አታውቅምና ይላል መጽሐፈ ምሳሌ ምዕራፍ 3 ቁጥር 27። ዛሬ ሂድ ነገ እሰጥሃለሁና ተመለስ አትበለው። መስጠቱ ሲቻልህ ማግስት የሚወልደውን አታውቀውማ። ነገ ባይኖርስ፣ ነገ ቢሞትስ? ቸኩላችሁ በጎ አድርጉ። ሳይነጋ መልካም ማድረግን ስሩ። ነገ ይሄ መንፈሳዊነት ባይቀጥልስ? ነገ ይሄ ልብ ባይኖርስ? ነገ ይሄ መራራት ቢጠፋስ? ነገ ጭራሽ ምድር ባይኖርስ? ዛሬ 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 ስራው።
እመጸውት ብለህ ስታስብ ነገ ሳልስ አደርገዋለሁ ብለህ አትዘናጋ። እግዚአብሔር የምክንያት ነገር አይቀበልምና ይላል መጽሐፈ ሲራክ ምዕራፍ 17። ዛሬ ያለው ነገ ባይቀጥልስ? እንደውም እኛ ነን ደጅ መጥናት ያለብን። አይገርማችሁ? ተቀበሉን እያልን እንደውም እኛ ነን ደጅ መጥናት የነበረብን። መስጠት ለመስጠት መራወጥ የነበረብን እኛ ነን። እንደውም አይናችን ቁልጭልጭ ቁልጭልጭ እያለ ተቀበሉን ማለት የነበረብን እኛ ሳንሆን እንቀረ እኛ ነን፣ እኛ ነን። እግዚአብሔር ወዶ የሚቀበለው ምጽዋት ምን አይነት ነው? ምንም ነገር ስንሰራ እግዚአብሔር የሚቀበለው በፍቅር ሲሆን፣ ፍቅር ሲኖር። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 13 ቁጥር 3 ላይ ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። እንኳን አይደለም መመጽወት፣ ለምን ስጋህን አሳልፈህ አትሰጥም? ያለ ፍቅር ከሆነ እግዚአብሔር አይቀበለው። ለምን ሰማዕትነት አይሆንም? ሰማዕትነት እንኳን ቢሆን ያለ ፍቅር ካልሆነ እግዚአብሔር አያውቀውም፣ አይቆጥረውም። ስለዚህ ምጽዋትማ በፍቅር በርህራሄ አሳዝኗችሁ የሚበሉት አጥተው የሚጠጡት አጥተው፣ በተለይ በዚህ ክረምት ብርድ ልብስ የላቸው፣ አንድ ብርድ ልብስ አትመጸውቱም። በመንደር በሰፈር ተሰባርተው የሚሞቱ ህፃናት እኮ ብዙ ናቸው። በዚህ ክረምት ውርጩ ብርዱ አታዩት። ነዳጅ የሚስቡት ምን ሆነው መሰላችሁ? የሚበሉት ስለሌላቸው ሊሟሟቁበት እኮ ነው። ጥቂቶች ሊሆኑ ይችላሉ። ኋላ ሱስ ይሆንባቸዋል። ኋላ ቀስ እያሉ ይሞታሉ። ክርስቲያኖች ግን ብዙ አሉ፣ ብዙ አሉ። ቱቦ ውስጥ የሚያድሩ ብዙ አሉ። ውርጩ የሚወርድባቸው አሉ። የዛፍ ነጠብጣብ የሚያርሳቸው አሉ። ማደሪያ የሌላቸው ብዙዎች አሉ። ምኑን ዘርዝሬ ምኑን አትቷ ወንጌል ያለች አይመስልም። ክርስትና የተለኮሰች የበራች አይመስልም። ለዚህ እኮ ነው ብዙዎች ተስፋ እየቆረጡ እየጣሉን እየሄዱ ያሉት፣ እየተሰደዱ ያሉት። አንዳንድ ውሸታሞች ይኖራል ያሰኛል እኮ ክርስቲያኖች። አንድ ድሃ በወር የምትመጸውት አንድ ምስኪን የምትደግፈው ሊኖር የግድ ነው ክርስቲያኖች። አንድ ሁለተኛ በሃይማኖት ከእግዚአብሔር ዋጋዬን አጣለሁ ሳይሉ ሳይጠራጠሩ መስጠት ይገባል። በሃይማኖት በፍቅር፣ ከዛስ በሃይማኖት እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ፍቅር ግን ከሁሉ ይበልጣል እንደተባለ በሃይማኖት ነው። ደግሞ ሁለተኛው ገንዘብን ለምጽዋት ብትሰጥ ዋጋህን የሚከፍልህ እግዚአብሔር እንደሆነ እወቅ ይላል። ያለ ሃይማኖት ምንም ነገር ብናደርግ አይጠቅምም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እንዳለው ሐዋርያው ሃይማኖት፣ እምነት ሁለተኛ። ሶስተኛ ምጽዋት ንጹሕ ይሁን። ይሄ ደግሞ እንዴት ይደንቃል! ቅድም ታስታውሱ ከሆነ በመግቢያዬ ላይ ወጥተህ ወርደህ ካገኘኸው ከድካምህ ከወዝህ ምጽውተው ነው የተባለው። ይሄ ለምን ይመስላል? ንጹሕ እንዲሆን ነው። ቅዱስ ዮሐንስ አፈወርቅ ይህን ሲመሰክር ምን ይላል? ለድሃ ልትሰጥ ልትመጸውት ብትወድ ይላል፣ ጥረህ ግረህ ካገኘኸው ምጽውት ቀምተህ ወይም ሰርቀህ አላግባብ ጥቅም አግኝተህ ያመጣኸውን መመጽወት ከክርዳድ ይልቅ ይመራል። ክርዳድ ለመስዋዕት እንደማይሆን ይህም ሰርቀህ ቀምተህ አራጣ አበድረህ ተበድረህ ያመጣኸው ድሃ አስለቅሰህ የምታመጣው አይሰራም። ክርዳድ ከክርዳድ ይልቅ ይመራል ይላል። ስለዚህ ንጹሕ አድርገው፣ ንጹሕ ይሁን፣ ንጹሕ ይሁን፣ ንጹሕ ይሁን። አራተኛ በደስታ መጽውተው። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በደስታ ክርስቲያን በጎ ነገር ሲያደርግ ደስተኛ ነው። ሁል ጊዜ በደስታ ልብህ እንዳሰበ ስጥ፣ እንዳገኘህ። እዛ መጽሐፈ መነኮሳት ላይ ሰዓት እንዳይሄድብኝ እንጂ ከፍለ ከፍለ ስጥ ብሎታል። እሱ እንዳገኘ እንዳገኘ ሰጥቷል። ሲመለስ ቤቱ ሞልቶ አግኝቷል። ምን ነው አለው። እንደዚህ አድርጌ በል በል እንደለመድከው ስጥ አለው። በደስታ በልግስና ስጥ። የመጨረሻው አምስተኛው ሳናዳላ መስጠት። ምጽዋት እንዴት ይሰጣል? እንዴት ይፈጸማል? ሳናዳላ ነው። ምንድን ነው ሳናዳላ? ኃጥእ ጻድቅ ሳንል እንስጥ። እግዚአብሔር ለኃጥአንም ለጻድቃንም ለእኛም ለበደሎችም ደግሞ ለጻድቃንም ይኸው ያወጣል። ለበላተኞችም ለጿሚዎችም፣ ለተናጋሪዎችም ለጭምቶችም፣ ለደጎችም ለክፉዎችም እግዚአብሔር ሁሌ እንደሚሰጠን አንተም ስትሰጥ ኃጥእ ጻድቅ፣ አማኒ ከሃዲ፣ ድሃ ሀብታም፣ አረማዊ ክርስቲያን፣ ዘር፣ ብሔር፣ ጾታ ሳትለይ ስጥ። ለተቸገረ ይሁን እንጂ ሳታዳላ ስጥ። ማር ይስሐቅ ምን ይላል? በምትመጸውትበት ጊዜ አስተካክለህ መጽውት እንጂ ይሄ ይገባዋል ይሄ አይገባውም አትበል። ይህ አይሁዳዊ ነው፣ ይህ ከሃዲ ነው አትበል። ይህ ነፍሰ ገዳይ ነው አትበል። በባህሪ ወንድምህ ነውና አእምሮ አጥቶ ከሃይማኖት ተለየ እንጂ ይላል። በባህሪ ወንድምህ ነው። ገዳይ ሆነ ሟች፣ ከሃዲ ሆነ አማኝ፣ እንዳለባቸው፣ ምን እንደደረሰባቸው፣ ምን እንዳሰናከላቸው፣ በምን ህይወት እንደሚኖሩ በምን እናውቀዋለን? መስኮትህን የምትዘጋው ወጠምሻ ብለህ የምትለው ተው፣ ግድ የለም፣ ሳታዳላ ስጥ፣ ሳታዳላ ስጥ። ከምጽዋት የተነሳ ስለሚገኝ ዋጋ ባለመለያየት ስጥ። ሴት ወንድ ሳትል ስጥ፣ ስጥ፣ ስጥ። ይህንን ነው የሚለው። ለምግባሩ አይደለም የምንሰጠው። የተወደዳችሁ ክርስቲያኖች ሆይ ለነዳዩ ነው የምንሰጠው። ምንም ያድርገው ምግባሩ አይደለም የሚያሰጠው፣ ምስኪን መሆኑ፣ መራቡ፣ መጠማቱ፣ መቸገሩ ለእሱ ስጠው። በቃ ስጠው። አይመለከትም። ከዛ አንተ ይሰራል ነበር እኮ አመቻችለታ። አንተም ስራ ብለው ታልፋለህ። ምን ይስራ? መንገድ ሳታሳየው ሳታግዘው ትፈርድበታለህ። ቢያንስ ሞክረው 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 ቢሆን እሰየው። ፍርድ ብቻ ያበዛ። እኛም እኮ የዳነው ያላድሎ በተፈጸመ ምጽዋት እኮ ነው፣ አንድ ልጁን ሰጥቶ ነው። ስለዚህ ሌሎች ፍትሐውያን ሳይሆኑ በእውነት እቺን ዓለም እንደሚያስጨንቁ ክርስቲያኖችም እኛም ፍትሐውያን ልንሆን ይገባል። አፍሪካውያን የውሃ መጠጥ የላቸው፣ ብዙዎች ውስኪ ይራጫሉ፣ ወይንም ደግሞ ኬክ ይቆርሳሉ፣ ወይም ለውሾቻቸው ይሰጣሉ እያላችሁ ምዕራባውያንን የምንከስ ሁሉ እኛስ ለሜካፕ የምናወጣው፣ ለዊግ የምናወጣው፣ እንዴ ለመዝናናት እንኳን የምናወጣው የትየለሌ ብር በየሳምንቱ ስንት ነው? ለ starter፣ ለ main dish፣ ምንድነው ደግሞ ለ dessert እያለ የምናወጣው የትየለሌ ገንዘብ ነው። ምን አለ ብናካፍል? ጥቂት ጥቂት፣ ብዙ እኮ አይደለም። ማካፈል ማካፈል ማካፈል። ምጽዋት ከብዙ በጥቂቱ፣ ከረጅሙ ባጭሩ፣ ከሰፊው በጠባቡ ይቺ ናት። በዚህ ህይወት ቅድም ያለውን ረብና ጥቅም እንድናገኝ እግዚአብሔር ይርዳል። ይልቁኑ ማህበራት፣ ይልቁኑ እህቶች፣ ይልቁኑ ወንድሞች ሰብሰብ ብላችሁ በሰፈራችሁ እስኪ ይህን በመሰለ ከባድ ዘመን፣ ከባድ ዘመን እስኪ መረዳዳት፣ እስኪ ይሄን ትምህርት ከወሰዳችሁ በኋላ እስኪ የቤት ስራ ያዙና ሂዱ። ማህበር ይኖራችኋል ወይም ማህበር መስሩቱ። ከዛስ ድሆችን አስቡ። ግማሾቻችሁ የታመመ አስታሙ፣ ግማሾቻችሁ የተራቡ አብሉ፣ ግማሾቻችሁ ልብስ እየሰበሰባችሁ የተራቡ እንዳይበረዱ በዚህ ክረምት ቢያንስ የሚያስፈልጋቸውን ጥቂት ጥቂት ብርድ ልብስ ስጡ። እስኪ ቢያንስ ህይወታችን እናድርግ። ቢያንስ ሌላ ሁሉ ሺህ ይቅር፣ ጭምቶች አሉ ተናጋሪ፣ ይህንን ማድረግ ያቅተናል። እስኪ ጸባችንን ባህሪያችን ውስጥ ያለውን መቀየር አንችል። ቢያንስ ከኪሳችን አውጥተን ማካፈል ያቅተናል። ቢያንስ ያጨቅነውን ቁም ሳጥን ትንሽ ቀለል አድርገን ልዋጭ ከምንለውጥበት ትንሽ ትንሽ ሰው ማዳን ያቅተናል። ና ስራ እንስራበት። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን። ይቆየን።